ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ ለማለት እወዳለሁኝ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ። እንግዲህ በልሳነ ኩሉ YouTube channel አማርኛና እንግሊዝኛ ቋንቋ እየተማርን እንገኛለን። ለዛሬ አማርኛ ቋንቋ ቃላት ምስረታ ላይ ከባለፈው የቀጠለ፣ ባለፈው ከፊደል ተ እስከ ታ ባሉ ፊደላት የሚነሱ የአማርኛ ቃላትን ጽፈን ነበረ። ዛሬ ደግሞ ቁጥር ሁለቱን ከዛ የቀጠለ በፊደል ቴ፣ ት እና ቶ በሶስቱ የቀረውን ማለት ነው። በሱ የሚነሱ የአማርኛ ቃላትን ጽፈን እንማማራለን ማለት ነው። እሺ፣ እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትሆኑ አስቀድሜ ያሳስባችኋለሁ ማለት ነው። Like፣ share፣ subscribe ማድረግ እንዳይረሳ። ያልገባችሁ ነገር ካለ፣ አንዳንድ ጥያቄም ካላችሁ እዚህ ጋር ስልክ ቁጥር ያስቀምጣለሁኝ፣ በሱም ጠይቁኝ። Description ላይም የቴሌግራም group ኡን ስለማስቀምጥ ተቀላቀሉ። እዛ ጋር እንማማራለን። የጻፋችኋቸውን የሰራችኋቸውን ነገሮች ፎቶ እያነሳችሁ እዛ ጋር ላኩልኝ ማለት ነው። እሺ፣ የዛሬውን ትምህርት እንጀምራለን። መጀመሪያ ፊደሎቹን እንቆጥራለን። ከዛ ወደ ቃላት ምስረታው በቀጥታ እንገባለን ማለት ነው። እሺ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ፊደሎቹ ይህን ይመስላሉ ማለት ነው። እሺ፣ በቀጥታ ወደ ቃላቱ እንገባለን። የመጀመሪያው ቃል ትል፣ ትል ይላል። ከዛ ት ቶ፣ ትቶ። እሺ፣ ት ግ ል ትግል ይላል። እሺ፣ ትንሽ ትንሽ፣ ትልቅ ተቃራኒ ናቸው ትንሽና ትልቅ። እሺ፣ ትልቁ ትልቁ፣ ትልም ትልም ይላል። ትልም፣ ትሁት ትሁት፣ ትራስ ትራስ። እሺ፣ እዚህኛው ጋር የጻፍናቸው ትል፣ ትቶ፣ ትግል፣ ትንሽ፣ ትልቅ፣ ትልቁ፣ ትልም፣ ትሁት እና ትራስ። ትልም ማለት ቃሉን ካላወቃችሁት እርሻ በተለይ ክፍለ ሀገር ከሆናችሁ፣ የገጠር ልጆች ከሆናችሁ ታውቁታላችሁ። እርሻ ሲታረስ ዘር ለመዝራት የሚደረገው ምልክት ትልም ይባላል። ጅማሬ ማለት ነው በእርግጥ። እሺ፣ አሁንም እንቀጥላለን በፊደል ት። ትራፊ ትራፊ ትራፊ፣ ትርፍ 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 ይላል። ትች ት ትችት ይላል ይሄኛው። ትላንት ትላንት፣ ትህትና ትህትና፣ ትራፊክ ትራፊክ፣ ትርምስ ትርምስ፣ ትርንጎ ትርንጎ፣ ትርኢት ትርኢት። እሺ፣ እዚህ ጋር አሁን የተላመድናቸው አሁን የጻፍናቸው ቃላት ምን ይላሉ? ትራፊ፣ ትርፍ፣ ትችት፣ ትላንት፣ ትህትና፣ ትራፊክ፣ ትርምስ፣ ትርንጎ እና ትርኢት ይላሉ ማለት ነው። እሺ፣ አሁን ወደ ቀጣዩ እንሄዳለን። ወደ ቀጣዩ ገጽ ማለት ነው። እሺ፣ ትርጉም ትርጉም፣ ትብብር ትብብር፣ ትናንት ትናንት። እሺ፣ ትንሳኤ ትንሳኤ፣ ትርምስ ትርምስ፣ ትንተና ትንተና፣ ትላንትና ትላንትና። እሺ፣ ትልቅነት ትልቅነት እና ትምህርት ትምህርት ይላል። እዚህኛው ጋር ትርጉም፣ ትብብር፣ ትናንት፣ ትንሳኤ፣ ትርምስ። ትርምስ የሚለውን ከኋላም አይተነዋል መሰለኝ፣ የተደገመ ይመስለኛል። ትንተና፣ ትላንትና፣ ትልቅነትና ትምህርት የሚሉ እንግዲህ እዚህ ጋር እንደምታዩት ባለ አራት ፊደል እና ባለ አምስት ከስር መጨረሻ ላይ ያሉት እንዳያችሁት ባለ አምስት ፊደላት ናቸው። እነዚህ ረጃጅም የሚባሉ ቃላት ናቸው። እነዚህ መጻፍና ማንበብ ከቻልን በጣም ጠቃሚ ነው። በጣም የምንማረው ትምህርት እንዲሰርጽልን፣ ፊደላቱ አእምሯችን ላይ save እንዲሆኑ በጣም ያግዘናል ማለት ነው። ምክንያቱም የሆነ ሲረዝም ከበድ እያለ ነው የሚሄደው እና በዛ ልክ ፊደሎቹን እየተመለስን ስለምናያቸው በጣም ይጠቅማችኋል ብዬ አስባለሁኝ። መጻፋችሁን እና ማንበባችሁን በደንብ አጠንክሩ በዚህ መሰረት ማለት ነው። እሺ፣ ቀጣዩ ገጽ በፊደል ቴ፣ ት፣ ቶ በቀሩት በእነዚህ ደግሞ እንመሰርታለን። እሺ፣ ቴ ሌ ምን ይላል? ቴሌ። እሺ፣ ቴፕ፣ ቴዎሪ፣ ቴዎሪ፣ ቴምብር፣ ቴምብር። እሺ፣ ቴዎሪ ተደገመ እንደኛው ቴዎሪ። እሺ፣ ትዳር፣ ትዳር። እሺ፣ ትምክህት፣ ትምክህት መመኪያ ማለት ነው። ትምክተኛ፣ ትምክተኛ። ከዛ ትዕይንት፣ ትዕይንት ይላል ማለት ነው። እሺ፣ እዚህ ጋር እንደምታዩት ቴሌ፣ ቴፕ፣ ቴዎሪ፣ ቴምብር፣ ትዳር የሚሉት እነዚህ ባለ ሁለት እና ባለ ሶስት ፊደል ናቸው። ከዛ እዚህ ጋር ደግሞ ባለ አምስት አሉ። ትምክህት፣ ትምክህት ማለት መመኪያ ማለት ነው። ትምክተኛ ማለት ደግሞ የሚመካ ሰው ማለት ነው። ከዛ ትዕይንት ይላል ማለት ነው። በጣም አሪፍ። እሺ፣ እንግዲህ ውድ ተማሪዎች ከባለፈው ቪዲዮ የቀጠለችውን ቪዲዮ አጠር ብትልም እዚህ ጋር ጨርሻለሁኝ ማለት ነው። ለዛሬ ስንማማር የነበረው በሶስቱ ፊደላት ብቻ የሚነሱ በፊደል ቴ፣ ት እና ቶ በእነዚህ ፊደላት የሚነሱትን ቃላት ነበር ስናይ የነበረው። እነስ ብትልም እንግዲህ በጣም ቁም ነገር ያላት ቪዲዮ እንደሆነች ተስፋ አደርጋለሁኝ። እናንተም ደግሞ like፣ share እና subscribe ማድረግ እንዳይረሳ። እዚህ ጋር የጻፍናቸውን ነገሮች ከመከታተል ባለፈ እናንተ ራሳችሁ እየጻፋችሁ በደብተራችሁ ፎቶ እያነሳችሁ ላኩልኝ። ያው ቅድም መግቢያ ላይ ብያችኋለሁ ማለት ነው። በተረፈ በርቱ፣ ጠንክሩ። በጣም ቀላል ነገር ነው። ይሄኛውን ጨርሳችሁ ደግሞ እንግሊዘኛውን በደንብ እንድትማሩ አሳስባችኋለሁኝ። እንግዲህ እኔ እስከ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ነበር የሚመስለው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቴሌግራም group description ላይ ስለማስቀምጥ እዛ ላይ ሀሳባችሁን አጋሩኝ ማለት ነው። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ፣ ደህና ሁኑ። አመሰግናለሁ። መልካም ስራ፣ መልካም ትምህርት፣ መልካም ቀን። ቻው ብያለሁ።